ደህና ነሽ? ደህና መጣሽ? አታልቅሽ እንጂ ምን ሆነሽ ነው የምታለቅሺው ታዲያ?
አታልቅሽ።
ምን ያስለቅስሻል? አታልቅሽ።
አማኝ ነው ሙስሊም አርበኛ፣ ታማኝ ነው የአገር ዘበኛ፣ ማሾ ነው ለዲኑ መብራት፣ አለኝታ የኢትዮጵያ ኩራት።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ዛሬም እንግዲህ በአዲስ ነገር በአዲስ ቪዲዮ ተመልሰን ተገናኝተናል። ስለተገናኘን ደስ ብሎኛል ማለት ነው። አልሐምዱሊላህ ዛሬዋ ቀን አድርሶ አገናኝቶናል። ዛሬም እንግዲህ በአዲስ ነገር መጥቻለሁኝ። ለቤቴ አዳዲስ የሆናችሁ subscribe አድርጉ፣ አይከፈልበትም። እንዲሁም ደግሞ like ማድረጋችሁን እንዳትረሱ። የቤተሰብም አባል ሆኖ ተቀላቀሉና ቤተሰብ ሆኖ ቤተሰብ እያፈራን ነው ማለት ነው። ዛሬ ሁለት ደስ ደስ የሚሉ ነገሮችን ይዤላችሁ መጥቻለሁ። ያው thumbnail ኡ ላይ እንዳያችሁት ሁለቱንም በጣም እማከብራቸው በጣም የምወዳቸው ዩቱበሮች ናቸው። ብዙዎቻችሁ ትተዋወቃላችሁ። ከነዛ ጋር አንደኛ ሰአዲና አወል ነው ያመጣሁላችሁ። ሁለተኛ ደግሞ ለምለም ነው። ለምለም የተንቢ ይዤላችሁ የመጣሁት ማለት ነው። ደስ የሚል ፕሮግራም ነው። ሁለቱም ቆይታ የምናደርገው ከሁለቱም ቤተሰብ ጋር ደስ የሚል ቆይታ የምናደርግ ይሆናል። አብራችን ቆዩ። መጀመሪያ ግን የነ ሰአዲና አወል ፕሮግራም አይተን ከዛ ተመልሰን እንገናኝ። ቪዲዮ ገብተናል።
ደህና ነሽ? ደህና መጣሽ? አታልቅሽ እንጂ ምን ሆነሽ ነው የምታለቅሺው ታዲያ?
አታልቅሽ።
ምን ያስለቅስሻል?
የኔ እናት።
አታልቅሽ።
እኔ እኮ ብያት ነው እንዳታስቡ እኮ ብዬ ነው። እንዳትጨነቁ እኮ ብዬ ነው ስመጣ።
አባት።
እናቴ የት ናት? እናቴ የት ናት?
የኔ ቆንጆ እናቴ የት አለች ትላለች።
አታይም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም ናቸው?
እና ተመልካቾች ቪዲዮን እንዳያችሁት ነው። ሰአዲ እንግዲህ ሳትነግር ለቤተሰቦቿ ቤተሰብ ጋር ሄዳ ሀገር ገብታ surprise አደረገቻቸውና ቪዲዮን እነሱ ቤት ሳየው ወላሂ በጣም ነው ያለቀስኩት። በቃ አንጀቴን ብላኝ። አባትዮ ሰምታችሁታል። ደግሞ አንዴ ሰአዲ እናቴስ እናቴስ ስትል በቃ አስባችሁታል። ብቻ ከባድ ነው። ሁላችንም ለዚህ ቀን ያብቃን። ስንቶቻችን ነው በጉጉት ያለ ነው? እና እኔ ቪዲዮውን ሳየው እያለቀስኩኝ ነበረ። ያው እዚህ ጋር ደግሞ ማልቀስ አልፈለግኩም። እንኳን በሰላም ገባሽ፣ እንኳን ከቤተሰቦችሽ አላህ ቀላቀለሽ። ሁላችንም ይሄ ቀን አላህ ይወፍቀን። እውነት እናት ትለያለች። በቃ አባት ያላችሁ ረጅም እድሜ ከጤና ጋር ተመኘውላችሁ፣ እናት ያላችሁም ረጅም እድሜ ከጤና ጋር ቤተሰቦቻችሁ ሳይቀንስባችሁ አላህ ያገናኛችሁ። እኔ በቃ ሰአዲ እናቴስ እናቴ ስትል በቃ ሆዴ ግልብጥብጥ ነው ያለው እና ብዙዎቹ አሉ ስደት ላይ ሆኖ ቤተሰቦቻቸውን ያጡ፣ ወላጆቻቸውን ያጡ አሉ እና አላህ ሰብር ይስጣችሁ። ለእናንተ ደግሞ የሳዲ እናት ደግሞ እኔ እንጃ አንጀት ትበላለች። ረጅም እድሜ ከጤና ጋር ተመኘውልሽ። እንኳን በሰላም ገባሽ ለማለት ወዳለሁ። የሳዲ ደስታ ይሄ ነው እና ደስ ስላለኝ ነው ያካፈልኳችሁ። ሁላችንም በሰላም ለሀገራችን ያብቃል። ወደ ለምለም የተንቢ ስንገባ ያው እንደሚታወቀው በዛ ሳምንት የኩሩ ሀበሻዊት እህት እንደሞተች እናውቃለን። አላህ ይርሐማት፣ አላህ ጀነተል ፊርዶስ ይወፍቃት። በዛ ሰሞን ደግሞ ለምለም የተንቢ አልነበረችም። ገጠር አካባቢ፣ ገጠራማ አካባቢ ገብታ ስራ እየሰራች ነበረ። በጣም የማደንቃት በጣም ጎበዝ ጀግና ሴት ናት ለምለም። በጣም በቃ እኔ በምን ቃላት እንደምገልጻት አላውቅም። ጠንካራ ሴቶችን፣ ጎበዝ ሴቶችን፣ አልሸነፍ ባይ ሴቶች በጣም ይመቹኛል። በጣም እወዳለሁኝ። እኔም እንደዛ ነው። በጣም ታታሪ፣ መስራት የሚፈልጉ፣ መስራት እየቻሉ በቃ አልችልም የሚል ነገር የለም፣ እሰራለሁ፣ እለወጣለሁ የሚሉ ሴቶችም ወንዶችም በጣም ደስ ይሉኛል። በተለይ ደግሞ አብሶ ሴቶችኛ ትንሽ ነገር ይሰብረናል። የሆነ አለመቻላችንን ቀድመን ለአእምሯችን እናስይዘውና የሆነ ነገር ለመስራት አልችለውም ብለን ራሳችን አእምሯችንን ቀድመን እንዳይችል እናደርጓለን። የማይቻል ነገር የለም፣ ሁሉንም ነገር መስራት እንችላለን ብለን አእምሯችንን ካሳዝነው እውነት ሁሉንም ነገር መስራት እንችላለን። የማይቻል ነገር የለም እዚች ምድር ላይ። ብቻ ሞትን ነው መቅረፍ የማይቻለው እንጂ የማይቻል ነገር የለም እና እህቶቼ ጠንካራ ሆኖ ጠንካራ እንሆን። ሁሉንም ነገር መስራት እንችላለን። በራሳችን መቋቋም አለብን። የሰው እጅ መጠበቅ የለብንም እና ለሙ ገጠር ገብታ የምትሰራው ስራ እጅግ በጣም አስደንቆኛል። በቃ ምን ልበላችሁ ስሜት አይሆንኩኝ አይደለ? በጣም ደስ ስላለኝ ነው። እና በዛ ሰዓት ላይ የኩሩ ሀበሻዊት እህት ያው አካባቢ ናቸው የሞተች ጊዜ ገጠር ገብታ ስራ እየሰራች ነበርና አሁን ከዛ ተመልሳ ለቅሶን ለመድረስ ያደረገችው ነገር አይተን ከዛ በኋላ ተመልሼ እመጣለሁ። ወደ ቪዲዮ እንግባ።
ይሆናል። በደስታም ጊዜ እንደዚሁም ደስታቸውን በመካፈል ስራ በማገዝ ነው። የጓደኛዬ እህት አርፋለች፣ ነፍሷን ይማረው። እኔ ያልነበርኩም ወደ ገጠር ገባ ብዬ ነበረ። ዛሬ ግን ከእህቴ ጋር ከቤተሰቦቼ ጋር ሀዘናቸውን እንግዳ ትንሽም እንግዳ ቢሆን ቢሸኝላቸው ብለን ዝግጅት አዘጋጅተናል። እንግዲህ እንደምታዩት ምስር ወጥ እየሰራው ነው። በነገራችን ላይ ዩቲዩብ ላይ ብቻ ሳይሆን ሙያም አለኝ። እናቴ ደግሞ ወርቋ ስሟ አለም ወርቅ ነው። እውነትም ወርቅ ነው እጇ። ዳቦ እየደፋች ነው። በዚህ አጋጣሚ እናቴ ሁሌ ነው ማመሰግናት። አንድም ቀን አስከፍታን አታውቅም። ጓደኞቼ ጋር ሊሄድ ስል ወዲያው ዳቦ እሺ ብላ ትደፋልናለች። እህቴ ነጻነት እንጀራ እየጋገረች ነው። እናቴ የደፋችውን ዳቦ አሁን ከምጣዱ አውጥተን እና በነገራችን ላይ ደስታም ሀዘንም መካፈል ከሚወዱት አንዷ ነኝ። እኔ በጣም ማለት ከሰዎች ጎን መቆም እወዳለሁኝ በተለያዩ ጊዜዎች። ያ ታዲያ እግዚአብሔር እጃችን ባዶ ያድርግብን። ባዶነት ከባድ ነው። ሳይኖራችሁ ሲቀር፣ ችግር ሲኖር፣ የጎደላችሁ ነገር ሲኖር ሰው ጋር መቅረብ፣ ሰው ጋር መቀራረብ በጣም ይከብዳል እና ፈጣሪ ሁላችንም እጃችን ባዶ ከሚያደርግ ይጠብቀን። አዎ በጣም ሰው ፊት የሚቀርበው የያዙት ተይዞ ነው። እሺ ለማንኛውም እስኪ የማምዬ ዳቦ እንያው። ነፂ ግን ኮርኩማ መጽናናቱን እመኝልሻለሁ። ለሞተው ደግሞ አላህ የራህማ ይባላል በእስልምና፣ በእኛ ደግሞ እግዚአብሔር ነፍስ ይማር እንላለን። ለመሄድ እየተዘገጃጀን ስለሆነ ጓደኞቼ እወዳችኋለሁ። ከወዲሁ እኔ እሰናበታችኋለሁኝ። ፈጣሪ መላ ቤተሰቦቿን ያጽናቸው፣ እኛንም ያጽናን እና በዚህ
እና ቪዲዮን እንዳያችሁ ተስፋ አደርጋለሁኝ። ብርቅ ነው ወይ? እኛ እኮ ባህላችን ነው። ሰው ሲሞት በቃ ሁሉንም ሀዘኑንም ደስታውንም እንካፈላለን። ብርቅሽ ነው እንዴ ልትሉ ትችላላችሁ። ያው ብርቄ አይደለም። ምን መሰላችሁ፣ አንድ ሰው እንደዚህ አይነት ዝግጅት አድርጎ ሀዘን ቦታ ወይም ደግሞ ደስታ ቦታ ለመካፈል ሲሄድ አብዛኛው ጊዜ እናቶቻችን ወይም ደግሞ እንደዚህ ትላልቅ ሰዎች፣ ባለትዳር የሆኑ ሰዎች ነው እንደዚህ የሚያደርጉት። እና ያው ለምለም እንደምናውቃት ብቻ ባለትዳር ነኝ ብላለች። ሆኖም ደግሞ ትልቅ ስትሆኑ፣ ልጅ ሲኖራችሁ ምናምን ነው እንደዚህ አይነት ዝግጅት አድርጋችሁ የምትሄዱት። እና በዚህ ሁኔታ አድርጋ ሀዘንን ለመካፈል ስትሄድ በጣም ደስ ብሎኛል። ይሄ ስራ የእናቶች ነው፣ እናቶች ነው። እኔ አብዛኛው ጊዜ እኔ እንጃ ወጣ ያለ ሊኖር ይችላል እንደዚህ አይነት፣ ግን እኔ ባደግኩበት አካባቢ ይሄንን style እናቶች ናቸው የሚሸፍኑት። እዚህ ጋር ለሚ እንደ እናቶች ሁና ሀዘኗን ለመካፈል ስትሄድ በጣም ደስ ብሎኛል። በጣም የአንድ ጊዜ ምሳም ይሆን እራት፣ ቁርስ፣ የሆነ ነገር የሚሆን ብቻ ይህንን ነገር ሀዘንሽ ሀዘኔ ነው ብላ ለመካፈል ስትቀርብ በጣም ደስ ይላል። ያው ከዚህ በፊት ብዙ ነገሮች አሉ፣ የምትከታተሉ ከሆነ ያሳለፏቸው እስከ ቻናል መዝጋት ምናምን የተደረሱበት ነገር አለና ያን ሁላ ነገር እርግፍ አድርጋ ትታ በዚህ ሁኔታ መቅረብ እጅግ በጣም ደስ ብሎኛል። መልካምነት ለራስ ነው። መልካም ነገር መስራትም ለራስ ነው። መልካም ነገር በሰራን ቁጥር ሁሌ ውስጣችን ደስ እያለ፣ ውስጣችን ምንድን ነው እርካታ ስሜት እየተሰማን ይሄዳል። ክፉ ነገር እየሰራን ወይም ደግሞ ውስጣችን ክፉ ነገር እያሰበ ከሆነ ሁሌም ውስጣችን ደስታን አያገኝም፣ ደስታን ሊያገኝ አይችልም እና በጣም ደስ ይላል። እንደዚህ አይነት ማህበራዊ ኑሮ፣ እንደዚህ ከሰዎች ጋር መቀላቀል ደስ ይላል። በጣም የሚያስደስት ነገር ነው እና ያው ብዙ ጊዜ በመልካምነቷ መልካም ነገር ስትሰራ እናውቃታለን እና ቀጥይበት። በዚህ በጣም ደስ ስላለኝ ነው ይህንን ቪዲዮ ያካፈልኳችሁ። የፈለገ ሰው በፈለገው ነገር ቢበድላችሁ እናንተ በመልካም ነገር ለመካስ ሞክሩ ለማለት ወዳለሁ። ብዙም ድምጽ የሚሰማ አይመስለኝም። በተቻላችሁ መጠን ቀጣጥላችሁም ቢሆን ለመስማት ሞክሩ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። በጣም የማከብራችሁ ዩቱበሮች ናቸው ዛሬ ይዤላችሁ የመጣሁት። ሌሎችም አላችሁ፣ ግን ይበልጥ በጣም አከብራችኋለሁ፣ ወዳችኋለሁ። ለሚ በጥንካሬዋ በምታስተምራቸው ነገሮች ለራሷ እያሰራች ለእኛም ደግሞ በቃ ጎበዝ ጠንካራ እንድንሆን አርአያ እንድንሆናት የምታሳየን ነገራቶች ሴትነት ጎንበስ ያደርገኛል የማለት ስሜትን አስቀርፋ እችላለሁ የሚለው ነገር በጣም ደስ ይለኛል። በዚህ አጋጣሚ መስራት ለምትፈልጉ የሆነ መነቃቃት የሚባል ነገር አለ። እንደዛ አይነት ነገር ከፈለጋችሁ Inspire ኢትዮጵያ የሚል የ YouTube channel አለ። ኮርስም ይሰጣሉ። በቴሌግራም በተለያየ ኦንላይን ላይ ኮርስ ይሰጣሉ። እዛ ላይ መሳተፍ ትችላላችሁ ማለት ነው። የአእምሮ መነቃቃት ደስ የሚል ትምህርት ታገኙበታላችሁ። እዛ ላይ ገብታችሁ መከታተል ትችላላችሁ። ዛሬ ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ በአዲስ ቪዲዮ እስከምንመጣ መልካም ጊዜ ይሁንላችሁ። ቤተሰብ መሆናችሁን እንዳትረሱ። ሰላም አለይኩም ወራህመቱላሂ ወበረካቱ። አመሰግናለሁ።